ሰላም ጤና ይስጥልን ተመልካቾቻችን፣ በኢሳት ነጻ የህዝብ ሚዲያ ዘወትር በየሳምንቱ በዚህ ሰዓት የሚተላለፍላችሁ የመጽሐፍ ቅኝት የተሰኘው ፕሮግራማችን አሁን ጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ሙሉቀን ሰለሞን ከመላው ስቱዲዮ ባልደረቦቼ ጋር በመሆን ነው። ዛሬ ለውይይታችን ይሆን ዘንድ አንድ መጽሐፍ መርጠናል። ደራሲውን እዚሁ ስቱዲዮ ይዘን ተገኝተናል። የመረጥነው መጽሐፍ ዛሬ ቅዳሜ አይደለም የሚል መጽሐፍ ነው። የዚህ መጽሐፍ ደራሲ ናትናኤል ቀራለም ይባላል። የታተመበት ዘመን 2016 ዓ.ም ላይ ነው። ወደ 227 ገጾች አሉት። አጠቃላይ የዚህን ዘውግ በተመለከተ ግን እኔ ለራሴ በኋላ የምናወይበት ነገር እንዳለ ሆኖ እስከ ዛሬ ካየናቸው መጽሐፍ ትንሽ ለየት የሚል፣ ምናልባት በኢትዮጵያ ከተለመዱ የአጻጻፍ ስልቶች ለየት የሚል መጽሐፍ ነው ይዘን የቀረብነው። ስለ መጽሐፉ ዘውግና ስለ ማንነቱ ሊያስታውቅን ደራሲው እዚህ ተገኝቷል። ደራሲው ናትናኤል ቀራለም እንኳን ወደ ስቱዲያችን በሰላም መጣ።
እንኳን ደህና ጠበቃችሁኝ። እንዴት ነው?
እሺ፣ አመሰግናለሁ። ያው እንዳልነው ዛሬ ቅዳሜ አይደለም የመጽሐፍ ርዕስ ነው። 227 ገጾች አሉት። 2016 ዓ.ም የታተመ መጽሐፍ ነው። I think በ290 ብር ዋጋ ለገበያ የቀረበ መጽሐፍ ነው።
ትክክል።
ነገር ግን እስከ ዛሬ ለምሳሌ የተለያዩ ዘውግ ያላቸው መጽሐፍቶችን እናመጣለን። Politics አምጥተን እናውቃለን። ልቦለድ አምጥተን እናውቃለን። አጫጭር ልቦለዶች፣ ስነ ግጥም አምጥተን እናውቃለን። ያንተን መጽሐፍ ግን የተለያዩ ሀሳቦች የሚንሸራሸሩበት፣ ከሀሳብ ሀሳብ ከጥያቄ ጥያቄ የሚዘል፣ አንድ ወጥ የሆነ ሴራ ይዞ የማይንቀሳቀስ መጽሐፍ አይነት ነው። በጣም የተቆራረጡ ሀሳቦች፣ ብዙ ጥያቄዎች፣ ብዙ ሀሳቦች ያሉበት መጽሐፍ ነውና ዘውጉን ምንም በለው ምን ብለን እናስታውቅ ለተመልካቾቻችን?
ትክክል ነው። የመጽሐፉ ጀርባ ላይ እንደ ገለልተኛ አንባቢ ሆኜ የሰጠሁት አስተያየት አለ።
አለ።
መጽሐፉን experimental writer ነው ለማለት ብዙ ማንበብ፣ ብዙ ማሰላሰል፣ ብዙ የሀገር ውስጥና የውጭ መጽሐፍቶችን መመልከት ያስፈልጋል። በመሆኑም experimental writing ነው ተብሎ አልተደመደመም። ስል ግን ዝም ብዬ አነበው ሆንኩ፣ ዝም ብዬ ደግሞ ሆንኩ ብሎ ነው የደመደመው። ስለዚህ ነው ወይ የሚል ጥያቄን ያስነሳል። አንተ ከጠቀስካቸውን በተጨማሪ በአማርኛ ስነ ጽሁፍ ውስጥ የተለመዱ አላባውያን ለምሳሌ መቼት እዚህ መጽሐፍ ላይ አልተጠቀሰም። ለታሪኩ አስፈላጊ እስካልሆነ ድረስ የአየር ሁኔታ ራሱ የሚጠቀስበት ቦታ አንድ ብቻ ነው። ከመቼት በተጨማሪ ደግሞ character ኦቹም ስም አልባ ናቸው። ስለዚህ አንዱን ከሌላው እንዴት ልንለየው እንችላለን? ወደ ታሪኩ ስንገባ እንዴት መለየት እንደሚቻል በደንብ እንመለከታለን።
በጣም ጥሩ።
መጽሐፉ ግን በአጫጭር ታሪኮች እንዲሁም የዘፈቀደ ሀሳቦች በተለያዩ ፍልስፍና ሊሆን ይችላል፣ ስለ ሕይወት፣ ስለ ሞት በጣም ሰዎችን ውስጣቸውን trigger ሊያደርግ የሚችል አይነት ጥያቄዎች በደንብ ይነሳሉ።
የሚጠይቅ።
ስለዚህ ምናልባት እኔም በእኔ ንባብ አቅም እስካሁን ከተመለከትኳቸው መጽሐፎች የከሌን ይመስላል ወይም ይህንን አይነት genre ይከተላል የሚል ድምዳሜ ላይ መድረስ አልችልም። ምናልባት ሶስተኛ አራተኛ መጽሐፍ ላይ ሲደርስ አንድ ስያሜ እንሰጠውና አንድ genre እንፈበርካለን ማለት ነው።
Experimental writing የምንለው የአጻጻፍ ስልት አለ። አሁን እሱ ምን ማለት ነው ግን እስኪ ትንሽ፣ ምክንያቱም ያንተ መጽሐፍ ወደዛ ስለሚያጋድል ነው። ብዙ ሀሳቦችን ያነሳል፣ ብዙ ጥያቄዎችን ይጠይቃል። Even ሀሳቦችን እዚህ ጋር የደገፋቸውን ሀሳቦች ወረድ ሲል ሊያፈርሳቸው ይችላል። እዚህ ጋር የካባቸውን ሌላ ቦታ ላይ ሊንዳቸው ይችላል። እና የራሱን ሀሳብ ራሱ እያፈረሰ፣ የራሱን ጥያቄ ራሱ እየመለሰ፣ የራሱን መልስ ደግሞ ራሱ እንደገና ጥያቄ እየፈጠረ የሚሄድ መጽሐፍ ነው።
ትክክል።
Experimental writing የምንለው ምን አይነት የአጻጻፍ ስልት ነው? ያንተ መጽሐፍ ምን አይነት የአጻጻፍ ስልት ነው?
አዎ፣
ይዘቱ ምንድን ነው?
የሀሳብ ጨዋታዎች ነው በመጽሐፉ ላይ የሚገኘው። ለምሳሌ የመጀመሪያውን ገጽ ብትገልጠው እውነት የሚባል ነገር የለም ሊል ፈልጎ እውነት የሚባል ነገር የለም ማለቱ እውነት አይሆንምና ተወው ይላል።
ተወው።
ስለዚህ ሀሳብ ጨዋታ ነው የተጀመረው ማለት ነው። Experimental writing ከተለመደው የስነ ጽሁፍ ህጎች ሊሆን ይችላል፣ የታሪክ የ story line አካሄድ ሊሆን ይችላል፣ የሴራ አደራደር ሊሆን ይችላል። በተለመደው conventional writing ላይ የሚገኙ አላባውያንን ቀየር በማድረግ የሚሞከር ከተለመደው የአጻጻፍ ስልት ወጣ ያለ እንደማለት ነው
የተለየ የታሪክ ፍሰት፣ የተለየ የቃላት ጨዋታ የሚጠቀም አካሄድ ማለት ነው።
አካሄድ ያለው ማለት ነው። ትክክል።
Okay፣ በጣም አሁን እኔ ምናልባት በዚህ አይነት ዘውግ
Experimental writing ነው የሚል ድምዳሜ ላይ ግን አልደረስንም። ያንን ለመድረስ ብዙ መጽሐፍትን ማገላበጥ ስለሚጠይቅ
አልደረስንም ይላል። ለመድረስ ግን እንገደዳለን። ምክንያቱም ሌላ ውስጥ የምታስቀምጠው ይቀርባል የምንለው experimental writing ወይም experimental philosophy የምንለው ላይ፣ ምክንያቱም ብዙ ጥያቄዎችን ያነሳል፣ ብዙ ሀሳቦችን ያነሳል። ቅድም እንዳልነው ብዙ መልሶችን እየመለሰ እንደገና ራሱንም እየጠየቀ ተመልካቹን አንባቢውንም እየጠየቀ የሚሄድ ነገር ነውና ወደዛ ይቀርባል ብዬ ነው ያስቀመጥኩት ነው።
ጥሩ እንቀበላለን። በደንብ እስማማለሁ።
ትስማማበታለህ ወይስ?
ትክክል።
Okay፣
ይህንን እኮ ድምዳሜ ላይ ባይደርስም ከ conventional ኡ ግን ወጣ እንዳለ ለመጠቆም ነው ያም ጽሁፍ የሰፈረው።
ይወጣል። በጣም ጥሩ።
እሺ፣ ወደ መጽሐፉ እንገባለን። መጀመሪያ ላይ ግን ርዕስ እንጀምርና ያው ሁሌ እንደምናደርገው ርዕሱ ዛሬ ቅዳሜ አይደለም ነው የሚለው። ቅዳሜን የሚመለከት ወይም ቅድም እንዳልከው ምንም አይነት መቼት አልተጠቀሰም፣ ቀን ራሱ አልተጠቀሰም። ብዙ ቦታ ላይ አይደለም ቅዳሜ ምንም አይነት ቀን አልተጠቀሰም ከሰኞ እስከ እሑድ ያሉት። ርዕሱ ግን ምንድን ነው የሚለው? ዛሬ ቅዳሜ አይደለም።
ቅዳሜ አይደለም።
ምንድን ነው ያልክበት ምክንያት? ወይስ experimental writing ርዕስን ራሱ እንደዚህ ከመስጠት ነው የሚጀምረው?
እንደዛም ማየት ይቻላል።
Okay።
ስምን ከርዕሱ ስንነሳ በሁለት አይነት መንገድ መመልከት እንችላለን። አንደኛውን እንደ ስያሜ ብቻ፣ እኔ ናትናኤል እባላለሁ፣ አንተ ሙሉቀን ትባላለህ። ስማችን ግብራችንን ይገልጽ ዘንድ ይሳነዋል አይደለ? አበበ ስለሚያብብ ወይም አበቡን አይተን አበበ እንዳላልነው፣ ከበደ ይከብዳል ብለን አስበን ከበደ እንዳላልነው፣ just የኔም ስያሜ ነው። በስም ላይ ስም ግብርን እንደማይገልጽ ደግሞ ብዙ ጊዜ የምወዳት አንድ ምሳሌ አለች። የሰው ልጅ universal truth የሚባልን ነገር የመጣስ አቅም የለውም አይደለ? ከ universal truth ወይም የማይቀየሩ ሀቅ ተብለው ከሚታሰቡ ነገሮች መካከል ደግሞ አንዱ የፀሐይ በምስራቅ መውጣትና በምዕራብ መጥለቅ ነው። ነገር ግን የሰው ልጅ ፀሐይን በምዕራብ እንድትወጣ አድርጎ በምስራቅ እንድትጠልቅ ማድረግ አይችልም ወይ? አይችልም ሊሆን ይችላል መልሱ። ነገር ግን በደንብ ይችላል። ይህንን ለመቻል universal truth ኡን መጣስ አይጠበቅበትም። የፀሐይን አቅጣጫ መውጫና መግቢያውን ማጣረስ አይጠበቅበትም። በእርግጥ ላድርግ ቢልም አቅሙ አይኖረውም። ነገር ግን በሰዎች ስምምነት የተሰየሙ ምስራቅና ምዕራብ የሚባሉ አቅጣጫዎችን ስማቸውን ማቀያየር ግን ይችላል። ስለዚህ ነገ እኛ እስከተስማማን ድረስ በስያሜው ነገ ጠዋት ስንነሳ ፀሐይ በየት ወጣች እንላለን ማለት ነው። በምዕራብ ወጣች፣ በምዕራብ ጠለቀ፣ በምስራቅ ጠለቀች ማለት እንችላለን ማለት ነው። ቀና ብዬ ምድር ተመለከትኩ፣ ዝቅ ብዬ ሰማይን አየው እንደማለት ነው። ይሄ ከግብሩ ጋር የሚያገናኘው ነገር ስለሌለ ከማለት አንጻር ነው። በሁለተኛው መንገድ ስንመለከተው ደግሞ ገሃድ የወጣ እውነት ይኖራል። ለምሳሌ ዛሬ ቅዳሜ አይደለም ስልህ ቅዳሜ ላይ ሆኜ ትክክል አይደለም ውሸት ነህ ልትለኝ ትችላለህ። ነገር ግን የጊዜ መለወጥ ይህንን አሁን ስህተቴን እውነት ሊያደርገው ይችላል። ማክሰኞ ላይ ይህንኑ ጥያቄ ደግመህ ብትጠይቀኝ መልስ መሆን ይችላል። ስለዚህ መጽሐፍ ውስጥም የሚንሸራሸሩት የተለያዩ ሀሳቦች ከዚሁ ጋር እያዋዙና እያጫወቱ የሚሄዱ ናቸውና በዛ ምክንያት ነው።
ከንግግር እንደተረዳ ነው ያው ብዙ ነገሮች የሚያስሩ ነገሮች ይኖሩናል። ግን በነገራችን ላይ ይህ ፕሮግራም የሚተላለፈው መጀመሪያ ቅዳሜ ነው። ያው ዛሬ ቅዳሜ ነው፣ እሁድ ይደገማል። ሌሎች ቀናቶችም ሊደገም ይችላል። ወደ መጽሐፉ ወደ ጥያቄ ከመሄዳችን በፊት ግን ዛሬ ቅዳሜ ነው፣ እንተማመን።
ያው ነገ ግን ድጋሚ ሲተላለፍ
ነገ መተህ ማፍረስ ትችላለህ። ዛሬ ቅዳሜ ነው።
ይሁን ችግር የለም።
እሺ፣ ዛሬ ቅዳሜ ነው። ውይይት የምናደርገው ደግሞ ዛሬ ቅዳሜ አይደለም በሚለው መጽሐፍ ላይ ነው።
የጊዜ መለወጥ ግን ይለውጠዋል ነገ ማለት ነው።
የጊዜ መለወጥ ይለውጠዋል። እሺ፣ ወደ መጽሐፋችን እንሂድ። እንዳልነው መጽሐፍ በቃላት የሚጫወት በሀሳብ የሚጫወት መጽሐፍ style ነው እና እኛም ከተለመደው ወጣ ብለን ዛሬ አንዳንድ ቃላቶችን እየመረጥን በዛ ዙሪያ በሀሳብ እየተጫወትን ነው የምንሄደው። እንዲሁ እንደ ጨዋታ ነው እየተወያየን የምንሄደው። ለምሳሌ መጽሐፍ መግቢያ ላይ እውነት የሚባል ነገር የለም ሊል ፈልጎ እውነት የሚባል ነገር የለም ማለቱ እውነት አይሆንምና ተወው ይላል። ከዚህ ጋር ተያይዞ በጣም የተለመደች የፍልስፍና ጥያቄ አለች። ምናልባትም የመጀመሪያው ጥያቄ የፍልስፍና ጥያቄ ከሚባሉት ውስጥ አንዱ የሆነው እውነት ምንድን ነው ነው። ልክ አንተ ቅድም እንዳልከው ጲላጦስ ኢየሱስ እንደጠየቀው። ስለዚህ አንተ ጋር ልጀምርና አሁን ሁላችንም የተለያየ እውነት ሊኖረን ይችላል። ያንተ እውነት የኔ እውነት ላይሆን ይችላል፣ ወይም እዚህ ጋር የተለያየ እውነት ሊኖር ይችላል እና እውነት ምንድን ነው ብለን እንጀምርና እዚህ ጋር ያስቀመጥከው ምንድን ነው ጥቅል ሀሳቡ?
ጲላጦስ ክርስቶስን ይህን ጥያቄ ሲጠይቀው ምን አስቦ ነው የጠየቀው? እውነት ምን እንደሆነ ማወቅ እጅጉን ከንክኖት ፈልጎ ውስጡን አስጨንቆት ሊሆን ይችላል ማለት ነው። ስለዚህ እውነት objective ነው subjective ነው የሚለውን ለጊዜው እንተውና እውነት እንደኔ ለመንፈስ የማይጎረብጥ፣ ነፍሴን የማያስጨንቃት፣ ከተፈጥሮ የማይጣረስ ነገር ይመስለኛል። ለምሳሌ የመጽሐፉ መግቢያ ላይ ምስጋናውን ተመልክተው ከሆነ ይሳናችሁ ባይኖር ይሳነኝ አይኖር ለምታደርጉ ለእማ ለአበባና ለዮርዲ ይላል። እውነት ለእኔ እናቴ እውነቴ ናት፣ ለእኔ አባቴም እውነቴ ነው፣ ወንድሜም እውነቴ ነው። በእኔ መደሰት ከኔ በላይ የሚደሰቱ፣ በእኔ አንገት መድፋት ከኔ በላይ የሚሰበሩ፣ ለእኔ ከኔ በላይ የሚያስቡልኝ፣ እንደሚያስቡልኝ ደግሞ እርግጠኛ የሆንኩባቸው ነገሮች ማለት ነው። ስለዚህ የ state of being true ነው አይደል? እውነት የእኔ እውነት ደግሞ ያንተ እውነት ካልሆነ ያው ትተወዋለህ ማለት ነው።
እሺ፣ ህይወት ቀላል ነበረች፣ ቀላልም ትሆን ነበር። ሞታችንን እንደ ሞታችን እንጂ እንደ ሞታቸው ላንሞት፣ ህይወትን እንደ ህይወታችን ከመኖር ይልቅ እንደ ህይወታቸው ለመኖር መረጥን።
ብሎ ለምን ብሎ ይጠይቃል።
ለምን ብሎ ይጠይቃል።
አሁን እዚህ ጋር ህይወት አንተ እንደምትላት ቀላል ልትሆን ትችላለች። ምን ብናደርጋት ትቀላለች? ምን ቢደረግባት ትከብዳለች?
በእርግጥ መጽሐፉ ላይም እየተሰጠ ያለ ምንም አይነት ድምዳሜ የለም። እየጠየቅን ነው፣ አብረን መልሱን እንድንፈልግ ነው።
ነው የሚሄደው።
ሸኝ ሀሳብ ነው መጽሐፉ ላይ ያለው። ህይወት ቀላል ነበረች። ከእውነትም ህይወትን እንደ ህይወታችን ማለት እንደ ራሴ፣ እኔ እንደ ራሴ፣ አንተ ስለ እኔ ልታስብ ስለምትችለው ነገር ባልጨነቅ፣ ባላስብ፣ ሰው ምን ይለኛል የሚለውን ነገር ባልቶ፣ ይሄ ከ moral ground ወጥቼ ምናምን እንደፈለግን እንሆን ለማለት አይደለም። ነገር ግን ማስመሰሉን ይሄ ሰው ለምሳሌ እኔ የሴቶችን ስነ ልቦና ስለተረዳው ይሄንን ልናገር ብዬ ደፍሬ አይደለም ይሄንን ማውራው። ግን ለምሳሌ ብዙ ሴቶች human hair ሊሆን ይችላል፣ ሜካፕ ምናምን ቢጠቀሙ እውነት ያን ነገር ራሳቸው ስለሚያስደስታቸው ነው ወይስ በሚመለከታቸው ሰው ዘንድ ውብ ሆኖ ለመታየት ነው ያንን የሚያደርጉት ብለን መጠየቅ እንችላለን። አዎ ስለሚያስደስተኝ ነው መልስ ነው፣ ችግር የለውም።
Okay።
ግን በአብዛኛው አይመስለኝም። ለሚመለከታቸው ሰው ከሚሰጥ አትኩሮት
ቆንጆ መስሎ ለመታየት።
ነው።
Okay።
ስለዚህ ያ ባይሆን ግን ምን ይሆን ነበረ? ያን ሁሉ በሌላም ነገር ስቃይ ሊሆን ይችላል፣ መከራ ሊሆን ይችላል። ህይወትን እንደ ህይወቴ፣ ምክንያቱም at the end of the day እኔ የራሴ ሞት ነው የምሞተው። ያን አይቶ ምን ሊለኝ ይችላል የምለውን ሰው ሞት አይደለም የምሞተው አይደል? ስለዚህ የሚቀድመውን ብናስቀድም ህይወት ቀላል ትሆን ነበር ለማለት ነው።
የሚቀድመው ምንድን ነው ማለት ነው? አሁን እዚህ ጋር ራስን መሆን ነው።
ራስን መሆን
ደስታም ህይወትም አጠቃላይ ሁሉ ነገር ያለው ራሳችን ውስጥ ነው።
በትክክል
እሺ፣ እዛው ላይ ለውጥን የምትሻ ከሆነ ማንንም አትስማ፣ ለምንም አይነት ህግ ተገዥ አትሁን የሚል አንድ የሆነ አነቃቂ የሚናገረው ንግግር አለ።
አለ።
ያን ንግግር ተንትን ብለው ሌሎች እየተከራከሩ የሚሄዱበት ነገር ነበር ተማሪዎቹ። በዚህ ዙሪያ የሚያምን ይኖራል፣ የማያምን ይኖራል፣ ያን ሀሳብ የሚደግፍ ይኖራል፣ የማይደግፍ ይኖራል። አሁን እንዳንተ ምን ታስባለህ? እዚህ ጋር ያን በአነቃቂው ንግግር ትስማማለህ አትስማማም፣ ወይስ ባለመስማማት ትስማማለህ?
እኔና መጽሐፉን ነጣጥለን እንተወውና እንየውና እኔ የምሰጥህ ሀሳብ መጽሐፉ ላይ ከሰፈረው character ጋር ፍጹም የተለያየ ነው። እዛ ጋር እያወራ ያለው ናትናኤል ስላልሆነ ማለት ነው። በእርግጥ እሷን ስላቅ ይመስላል አይደለ? አጻጻፉ ራሱ
ስላቅ ይመስላል።
እንዳልከው ደግሞ መጽሐፉ በቃላት መጫወት በሀሳብ መጫወት እስከሆነ ድረስ ለምሳሌ ያ አነቃቂ ንግግር ምንድን ነው የሚለው? ለውጥን የምትሻ ከሆነ፣ ለውጥን የምትፈልግ ከሆነ ማንንም አትስማ ነው እያለ ያለው አይደል? ስለዚህ እሱን መስማት አለብኝ ወይ ነው ወይስ ከኔ ውጪ ማንንም አትስማ ነው? ማንንም አትስማ እየተባልኩኝ ከሆነማ ማንንም አትስማ የሚለውንም ምክር መስማት የለብኝም ማለት ነው።
እሱን ጨምሮ ማለት ነው።
እሱን ጨምሮ ማለት ነው።
ለውጥ ምንድን ነው? አሁን እዚህ ጋር እንዳንተ በምትጠቀማቸው እንትኖች ለውጥ ራሱ ምንድን ነው?
ለውጥ ለእኔ gradual process ነው ብዬ ነው የማስበው። ሂደት ነው፣ የማይቋረጥ ሂደት ነው። ለምሳሌ እዚህ ስንገባና ስንወጣ የሚከሰት ለውጥ ሊኖር ይችላል አይደል? ተፈጥሯዊ ለውጥ ይኖራል፣ ሀሳባዊ ለውጥ ሊኖር ይችላል። ተወልደን ዳዴ ማለት ከጀመርንበት ጊዜ አንስቶ በጥንካሬ እስካለፍንበት እንዲሁም አርጅተን አጎንብሰን ከዘራ እስከምንይዝበት ጊዜ የሚከሰት ለውጥ አለ። በሀሳብ ደግሞ እያደገ እየጎለበተ እየበለጸገ የሚመጣም ለውጥ አለ ማለት ነው። ስለዚህ ሊቋረጥ የማይችል፣ የማያቋርጥ፣ የማያባራ ሂደት ነው ብዬ ነው የማስበው።
እሺ፣ ገጽ 90 አካባቢ የሆነ ርዕሰ መምህሩና መምህሩ የሚያወሩት ነገር አለ መሀል ላይ። ለምሳሌ ለምንድን ነው የማትለወጠው ይለዋል። አሁን ካነሳ ነው ጋር እንዴት አታስብ ትለኛለህ ይለዋል መምህሩ አለ። ርዕሰ መምህሩ ለምንድን ነው የማትለወጠው ሲል እኔ አታስብ አላልኩም፣ እንደ ሌሎች ለምን አትሆንም ይለዋል። ምንድን ነው የሚለው እዛ ላይ?
እዛ ጋ
እንደ ሌሎች መሆን ማለት አታስብ ማለት አይደለም ብሎ ራሱን ይጠይቃል አይደል? ሌሎችን መምሰል አለማሰብ ማለት ነው። ከሌሎች መነጠል ማሰብ ምልክት ነው።
character ኡ እየተደነቀበት ያለበት አንዱ ጥያቄ እንደውም ሰው እንዴት አታስብ አልተባልክ፣ ርዕሰ መምህሩ የሚለው እንደ አታስብ ሳይሆን ያልኩ እንደ ሌሎቹ ሁን ነው
እንደ ሌሎች ሁን፣ ሌሎችን ምሰል ይለዋል።
ይለዋል። እዛ ጋር በጣም የሚደነቀው እንዴት አታስብ አልተባልክምንና እንዴት አታስብ አልተባልክምና
ሌሎችን ምሰል እያልከኝ እንዴት አታስብ ይባላል? ማለት ሌሎችን መምሰል ማለት በሱ ቤት አታስብ እንደማለት ነው። ሌሎችን መምሰል አለማሰብ ምልክት ነው። ከሌሎች መነጠል የማሰብ ምልክት ነው። ምሳሌ ገጽ 90 ላይ አስፈላጊ ከሆነ ልናነበው እንችላለን። ለምንድን ነው የማትለወጠው? ለምንድን ነው እንደ ሌሎች የማትሆነው ነው የሚለው ርዕሰ መምህሩ መምህሩን። እንዴት አታስብ ትለኛለህ ይለዋል መምህሩ።
እዛ
አታስብ አላልኩም ሌሎችን ምሰል ነው ያልኩ ይለዋል ርዕሰ መምህሩ አይደለም።
character ኡ የተደነቀው ደግሞ
ሌሎችን መምሰል ማለት አለማሰብ ማለት አይደለም ወይ ይላል። ስለዚህ ሌሎችን መምሰል አለማሰብ ምልክት ነው ወይ? ወይም ከሌሎች ማፈንገጥ ሌሎችን አለመምሰል የማሰብ ምልክት ነው ወይ?
character ኡ የተደነቀው ሰው እንዴት በአንድ አረፍተ ነገር ውስጥ አታስብ አልተባልክምና እንደ ሌሎቹ ሁን የሚሉ ቃላትን በአንድ ላይ ያነሳል ነው።
ሀሳብ እንደዛ ይላል።
ይህንን ምንድነው imply ለማድረግ የተፈለገው?
ለምሳሌ ትክክለኛው መንገድ ላይ እስከሆንክ ድረስ፣ ትክክለኛው path ወይ ይሄ ነው ብለህ እስካሰብክ ድረስ ብዙሃኑን አትከተል ለማለት ነው። ስለዚህ እዛ ጋር ነውጥ የሚያስነሳው ሁልጊዜ ለምን አትለወጥም፣ ለምን አትሻሻልም ምናምን የሚባለው ሁልጊዜ ይሄ መምህር ብቻ ነው። ለምንድን ነው የተሰጠህን አስተምረህ የማትወጣው ነው point ኡ። ከዛ እሱ ፈተና ሲፈትን ሁላ በምንድን ነው ፈተና ምንድን ነው እያለ ይጠይቃል። ሌሎችን የማሰብ ችሎታቸውን እውነት አወዳድሬ የምለይበት መስፈርት ነው ወይ ነው ወይስ የመሸምደድ ችሎታቸውን ነው የምለይበት ይላል። ስለዚህ ትክክለኛ መንገድ ላይ እስከሆነ ድረስ የብዙሃኑን መንገድ መከተል ግዴታ ላይሆን ይችላል የሚለውን imply ለማድረግ ነው የተፈለገው።
አንድ ጽሁፍ ሲጻፍ ያው ከማዝናናት ባለፈ የሆነ መልእክት ይኖረዋል መቼም። ያ መልእክት ደግሞ በጥቅል የሆነ ነገር ሊጻፍ ይችላል፣ ሊገለጽ ይችላል። ያንተ የመጽሐፍ ጥቅል መልእክት ምንድን ነው ብትባል፣ ምክንያቱም ቅድም እንዳልነው ከሀሳብ ሀሳብ፣ ከጥያቄ ጥያቄ፣ በጣም አንድ ወደፊት አንድ ወደ ኋላ ልክ experimental writing system ራሱን ስለሚፈቅድለት የሚሄድ መጽሐፍ ነው እና የመጽሐፉ ጥቅል ጭብጥ፣ ጥቅል ዓላማ፣ ጥቅል መልእክት ምንድን ነው ብትባል ምንድን ነው ትላለህ?
እዚህ ጋር ምስክር የሆነኝ ዘንድ ሰለሞን ደሪሳን እጠራዋለሁ።
Okay፣ እናስገባ።
እንዲህ አይነት ጥያቄ በሚጠየቅ ጊዜ ስነ ጽሁፍ በራሷ ምሉ ናት። የግድ መልእክት ማስተላለፊያ የፍልስፍና ዘውግ በሰው ዘንድ ማስረጫ መንገድ አይደለችም። እንደ አጋጣሚ የሚኖሩ ታሪኮች ውስጥ፣ ሀሳቦች ውስጥ መልእክት ካለ፣ የሚያዝናና ነገር ካለ፣ ይሄን ተማርኩበት የሚል ነገር ካለ ተደራሲው እግረ መንገድ ያንን ነገር ሊማረው ይችላል። ነገር ግን ስነ ጽሁፍ ይህንን ነገር ለማስተላለፍ ተብሎ ብቻ በቀጥታ ሊጻፍ ይገባዋል ብዬ አላምንም። በእርግጥ
ያው art for purpose እና art for art የሚባሉ አጻጻፍ ስልቶች አሉ። Art for art ማለት በቃ አንድ ሰው ሀሳቡን እስካስተላለፈ ድረስ እንደፈለገ መጻፍ for the sake of art መጻፍ አለበት እንለዋለን።
for the sake of art ማለት ነው።
Art for purpose ደግሞ የሆነ ዓላማ፣ የሆነ ግብ ይዘህ፣ የሆነ መልዕክት ይዘህ ተነስተህ ያንን ተከትለህ የምትጽፍበት ነው። ስለዚህ ያንተ አጻጻፍ ስልት ወደ የትኛው
ዛሬ ቅዳሜ አይደለም፣ purely for the sake of art የተጻፈ መጽሐፍ ነው።
Art for art የሚለው መጽሐፍ ላይ የተጻፈ ነው ማለት ነው። እስኪ በጣም አጫጭር ታሪኮች ራሳቸውን ችለው ሙሉ የሆኑ ታሪኮች ስለሆኑ እያንዳንዱ ይመስለኛል እነዚህ የምጽፋቸው እንደ ደራሲ ቁጭ ብለህ የሆነ ተመስጠህ ምናምን የምጽፋቸው ነገሮች አሉ። ድንገት የሆነ ሀሳብ ሲመጣልህ ታክሲ ውስጥም ሊሆን ይችላል፣ ስራ ቦታም ሊሆን ይችላል፣ የጻፍክ የምታከማቻቸውን ነገሮች ሰብስበህ ያሳተምካቸው ይመስለኛል በብዛት።
እንደዛ ማሰብ ይቻላል። ብዙ ጊዜ ያው ሀሳብ የትም ቦታ ሊመጣ ስለሚችል ስልክ ላይ የሚገኝ notepad ላይ፣ ኪስ ውስጥ የሚገኝ ሶፍት ላይ ሀሳቧ ያችን idea እንዳጠፋ ብቻ ሊጻፍ ይችላል። በእርግጥ ግን ስሜቱ ሲመጣ ሲጠራ ቁጭ ተብሎ ይጻፋል
ስለዚህ እያንዳንዱ አጫጭር ታሪኮች በራሳቸው ሙሉ ሊሆኑ ይችላሉ። በሁለት መስመር የተገለጸ ታሪክ አለ። በሁለት ገጽ፣ በአራት ገጽ፣ በአምስት ገጽ የተገለጸ ታሪክ አለ።
አለ።
ስለዚህ አንተ የምትመርጠውን እስኪ አጠር ያለ አንድ ታሪክ የሆነች ነገር እንስማና ደግሞ ወደ ጥያቄያችን እንሄዳለን።
ደስ ይለኛል። በመጽሐፍ ውስጥ ከተካተቱ አጫጭር ታሪኮች መካከል አርባዕቱ ወይም ገጽ 34 ላይ 32 ላይ የቀረበውን አንድ አጭር ታሪክ ነው። ከመውለዷ በፊት የሕክምና ክትትል የሚባል ነገር አድርጋ አታውቅም። ይህን ታደርግ ዘንድ አልደላትም። እንደ ብዙዎች እናቶች የምትወልድበትን፣ ሕይወት ወደ ምድር የምታመጣበትን፣ እድሜ ልኳን ስትሳሳለት ከምትኖርለት ፍጡር ጋር የምትገናኝበት ቀን አልናፈቃትም። ልጅ እኮ የፈጣሪ ጸጋ ነው፣ ስጦታ ነው፣ በረከት ነው፣ ሲሳይ ነው የሚሉ ቃላት አልሸነገሏትም። ልጅነቷን ቀርጥፎ ልጅነቱ የሚያብብ፣ ወዟን አርግፎ የሚወዛ፣ ጉልበቷን አፍስሶ ጉልበቱን የሚያጠነክር፣ ቅስሟን ሰብሮ ተስፋውን የሚፈነጥቅ፣ ተስፋዋን ንዶ ድሎቱን የሚገነባ፣ ድሎቷን ሰውቶ ምቾቱን የሚያደላድል፣ እሷን ገድሎ እሱ የሚኖር እርግማን በማዕፀኗ ስላለመሸከሟ እርግጠኛ አይደለችም። እምቡጥ ሴትነቷን ለቀጠፈ አምሳያ ይሆን ዘንድ ትውልድ አትፈልግም። የእሱ አይነት ዘር ሊጠፋ እንጂ ሊተካ፣ ሊመነጠር እንጂ ሊበዛ አይገባውም። ወለደች። ተስፋዋ ጨልሞ ተስፋ መጣች። እሷ ስትታረዝ ሊለብስ፣ ስትራብ ሊጠግብ፣ ስትጠማ ሊረካ ወለደች። በእጇ ትታቅፈው ዘንድ ልጇን አቀረቡላት። ዞራ ትመለከተው ነፈገች። የውድቀቷን ምስክር ትታቀፍ ዘንድ አመነታች። ጨክና ላትጨክን ጨከነች። ልጅ ጸጋ አይደለም፣ ስጦታ አይደለም፣ በረከት አይደለም፣ ሲሳይ አይደለም። ላለመሆኑ ምስክር ነች። አደገ። ልጅነቷን ቀርጥፎ አበበ። ወዟን አርግፎ ወዛ። ጉልበቷን አፍስሶ ጉልበቱ ጠነከረ። ቅስሟን ሰብሮ ተስፋውን ፈነጠቀ። ተስፋዋን ንዶ ድሎቱን ገነባ። ድሎቷን ሰውቶ ምቾቱን አደላደለ። እሷን ገድሎ እሱ ኖረ። ለበጎ ነው ይሉት ቃል ሳይገባት ኖረ። እስኪገባት የመጣበት ሕይወቱን ከሕይወቷ ያቆራኘበት መንገዷን ያቋረጠበት የእሷ የሆነበት መንገድ በጎ አልነበረም፣ በጎም አይሆንም።
ለበጎ ነው ይሉት ቃል ሳይገባት ኖሯል። እስኪገባት የተቀረጠፈ ልጅነቷን፣ የረገፈ ወዟን፣ የፈሰሰ ጉልበቷን፣ የተሰበረ ቅስሟን፣ የተናደ ተስፋዋን፣ የተሰዋ ድሎቷን፣ የሞተ ማንነቷን በአብራኳ ክፋይ ውስጥ እስክትመለከት ድረስ የፈጣሪ ጸጋ፣ ስጦታ፣ በረከት፣ ሲሳይ መሆኑን እስክትረዳ ድረስ እንባዋን ጠራረገች። አቅፋው የነበረውን የልጇን ፎቶ ከቦታው አኖረችው። ቀሪ የልጇን ማስታወሻ በጥንቃቄ አኖረችው። ጊዜያዊ ስሜቱን ለማብረጃነት የተጠቀመባት እውነተኛው የልጅነቷ ቀርጣፊ፣ የወዟ አርጋፊ፣ የጉልበቷ አፍሳሽ፣ የቅስሟ ሰባሪ፣ የተስፋዋ ናጅ፣ የድሎቷ ሰዊ ልጄን ብሎ ከነጠቃት በኋላ የነበራትን የልጇን መታወሻ ፎቶግራፍ ከቦታው አኖረችው።
በጣም በጣም ጥልቅ የሆነ ሀሳብ ያለው፣ ምናልባት ይህንን የጻፍክበት ራሱን የቻለ motivate ያደረገ ያነሳሳ ነገር ነበረ?
ምናብ ነው፣ ምናብ ነው።
ምናብ ነው።
ትክክል። የምታውቀው ታሪክ አለ ወይ ተብዬ ተጠይቄያለሁ። በእርግጥ ግን ምናብ ነው።
የእውነት ታሪክ ነው የሚመስለው። ደርሶ አይተህ ታዝበህ ጸጽቶ የጻፍከው ነገር
እውነተኛ የእኔ እውነተኛ አጋጣሚ አይደለም እንጂ እውነተኛ ታሪክ ሊሆን ይችላል። ለምሳሌ
ሊሆን ይችላል። ብዙም ይሆናል እንደዚህ አይነት ያጋጠማቸው ብዙ ነገሮች ይኖራሉ።
እዚሁ ጋር የተጠቀሰ ታሪክ እንደውም ሰው በስም እከሌን ታውቀው ነበር ወይ የሚል ይሄ የሱ ታሪክ ነው ያለኝ ሰው አለ።
አጋጣሚ የተጠቀሰውን ታሪክ የሚመስል ታሪክ ያለው ሰው የሚያውቅ። በጣም ጥሩ። እሺ፣ እዛው መጽሐፉ ላይ ልምጣና እኔ ገጽ 154 ላይ መላከ ሞትና ሰው dialogue የሚያደርጉበት part አለ፣ የሚያወሩበት የሚነጋገሩበት part አለ። መላከ ሞት ሰውየው ሊወስደው ይመጣል። በነገራችን ላይ ስለ ሞት፣ ስለ ሕይወት፣ ስለ ልደት፣ ስለ ብዙ ነገሮች እዚህ ውስጥ በጣም ተጽፏል። ሞትን አንዳንድ ቦታ ላይ ፈርተህ ጽፏል። ሞትን አንዳንድ ቦታ ላይ ደፍረህ ጽፏል። ሞት ምን አባቱ ንስና ብለህ ጽፏል። ሞትን ደግሞ ተደብቀህ ጽፏል መግቢያ ላይ ምናምን እና የተለያየ ስለ ሞት ብቻ ሳይሆን አጠቃላይ ስለተለያዩ ነገሮች እያፈረስክም እየካብክም የጻፍካቸው ነገሮች አሉ። ከዛ ውስጥ አንዱ ስለ ሞት ያነሳቸው ነገሮች ናቸው።
ትክክል።
አሁን የምናነሳው መላከ ሞትና ሰውየው የሚያወሩበት part አለ። መላከ ሞት ሰውየውን ሊወስደው ይመጣል። በዛ ውስጥ ግን አንዴ ቤተሰቦቼ ልሰናበት ብሎ ሄድና መሀል ላይ የሚያወሩት ነገር አላቸው። ወደ ቤተሰቡ ሲሄዳ ሰውየው መላከ ሞትን ደስታ ምንድን ነው ብሎ ይጠይቀዋል።
አለ።
ምን ብሎ ነበር የመለሰለት መላከ ሞት ለሰውየው? ምናልባት ካላስታወስከው ሀሳቡን ልበልልና ታብራርልናለህ።
እሺ።
ደስታ ምንድን ነው ብሎ ሲጠይቀው በህመም ውስጥ የሰረጸ እውነት፣ በስቃይ ውስጥ የሚገኝ እፎይታ፣ በሙት ዓለም ውስጥ የተሸሸገ እስትንፋስ ነው ደስታ ማለት ይለዋል። ስለዚህ እዚህ ጋር አሁን የመላከ ሞትና የ character ኡ ወይም የገጸ ባህሪዎች የተለያዩ ናቸው ከቦታ ቦታ ያሉት ይመስለኛልና የተለያዩ የደስታ ምንጮች ይኖራቸዋል። ግን ሀሳቡ ላይ እንምጣና ደስታ ራሱ ምንድን ነው? የደስታ ምንጮች ምንድን ናቸው? የደስታ ምንጮች ከሰው ሰው አንድ አይነት ሊሆኑ ይችላሉ፣ ሊለያዩ ይችላሉ። ትንሽ የሆነ ነገር እንበልበት እስኪ።
አንድ አይነት ነው ካልኩህማ እኔ እናንተ በተመሳሳይ ነገር መደሰት አለብን ማለት ነው። እውነቱ ግን ይህ አይደለም። ለምሳሌ ይሄ ሀሳብ እንደተጠበቀ ሆኖ እንዲሁ ሌላ ታሪክ ላይ ደስታን በጣም አጥብቆ የሚሻት ሰው፣ በጣም አብዝቶ የሚያባርራት፣ የሚፈልጋት፣ የሚከተላት ሰው አለ። ነገር ግን ደስታን ሳያገኛት የእድሜው መቋጫ ላይ ይደርሳል። እዛ ጋም ሊሆን ይችላል የሚል ሀሳብ የተጠቀሰ ሀሳብ አለ። ለምሳሌ ደስታን እንደ ተቧጫሪ ድመት ቆጥረናት ልንይዛት ብንሞክር ልትቧጭረን እንደምትችል፣ ነገር ግን ስራዬ ብለን እሷን እየጠበቅን ባልነበረ ሰዓት መታጭናችን ላይ ልትቀመጥ እንደምትችል ድመት፣ ወይም ደግሞ ልብ ባላልነው ሰዓት ትከሻችን ላይ መታ እንደምታርፍ ቢራቢሮ ልንመስላት እንችላለን። እዚህ ጋር ለመልአከ ሞቱ እየመለሰለት የነበረው character መጀመሪያውኑ እኔ እንደሚመስለኝ ልንገር ብሎ ነው የሚጀምረው። የእኔ እውነት እውነትህ ካልሆነ ትተወው ዘንድ መብትህ ነው ይለዋል። እዛ ጋር ሀሳቡ self explanatory ስለሆነ ለመመልከት ያህል የደስታን ትርጉም እኔ እንደሚመስለኝ ልንገርህ፣ እኔን ከመሰለኝ ደግሞ ልክ ነኝ እንደኔ፣ እኔ መሰለኝ አንተን አይመስልህ እንደሆን ልክ አይሆን ይሆናል እንዳንተ፣ እንደኔ ግን ደስታ በህመም ውስጥ የሰረጸች እረፍት፣ በስቃይ ውስጥ የምትገኝ እፎይታ፣ በሙት ዓለም ውስጥ የተሸሸገች እስትንፋስ ናት። ካለ ህመም እረፍት፣ ካለ ስቃይ እፎይታ፣ ካለ በድን አካል ትርታ ትርጉም ያጣሉና ጣዕመ ቢስ ይሆናሉና። በህመም ውስጥ የሰረጸች እረፍት፣ በህመም ውስጥ የሰረጸችን እረፍት፣ በስቃይ ውስጥ የምታገኛትን እፎይታ፣ በሙት ዓለም ውስጥ የተሸሸገችን እስትንፋስ ታጣጥም ዘንድ ታድለሃል ብሎ ይጠይቀዋል። መልሱን
መልሱን ለአንባቢዎቻችን እንተው፣ ክፍል ሁለት ይቀጥላል ብለን።
እንተዋለን።
እሺ፣ በጣም ጥሩ ገለጻ ነው። በነገራችን ላይ በሀሳብ በደንብ ነው የምትጫወተው፣ ጥያቄዎችን የምታነሳቸው በተመሳሳይ ማለት ነው። ሌላ ሰዎች አንዳንዴ እንደምናውቅ ማወቃቸውን እንደምናውቅ አያውቁም የሚል አንድ አገላለጽ አለ።
ሰዎች አንዳንዴ እንደምናውቅ ማወቃቸውን እንደምናውቅ አያውቁም። ለምሳሌ የተለመደ የሶክራተስ አባባል አለ። ብዙዎቻችን ማንኛውም ሰው የሚለው እኔ የማውቀው አለማወቄን ነው። ያው I think ይህንን በአንድ ደረጃ ከፍ ያደረግከው ይመስለኛል። የመጽሐፍ እዛው ላይ ይህን ጥያቄ ልጠይቅ ነበር። መጽሐፍ መጨረሻ ላይ ምን ይላል? የማናውቀውን አለማወቃችን ቢያሳዝንም የማናውቀውን አለማወቃችን ማወቃችን አንድ ነገር ነው ብሎ ይዘጋዋል። መውጫ የመጽሐፍ በዚህ ነው። እስኪ ይህን ትንሽ ተንተን አድርግልን፣ ምን ማለት ነው?
ሰዎች አንዳንዴ እንደምናውቅ ማወቃችንን እንደምናውቅ አያውቁም። እንዳልከው የቃላት ጨዋታ ነው። ለምሳሌ እኔ እናንተ የምናውቀው አንድ የጋራ ሚስጥር ሊኖረን ይችላል። ያን የጋራ ሚስጥራችን ሌላ ሶስተኛ ወገን አወቀብን። ያ ሶስተኛ ወገን የጋራ ሚስጥራችንን እንዳወቀብን ደግሞ እኔ እናንተ አወቅን። ያ ሶስተኛ ወገን የጋራ ሚስጥራችንን እንዳወቀብን እኛ ማወቃችንን ግን እሱ አያውቅም እንደማለት ነው። ወደ መዝጊያዋ ስትመጣ ደግሞ እኔ የማውቀው አለማወቄን ነው። በጣም ተወዳጅ አባባል ናት። የማናውቀውን አለማወቃችን ቢያሳዝንም የማናውቀውን አለማወቃችንን ማወቃችን ግን አንድ ነገር ነው። ስለዚህ በማናውቀው አለማወቃችን ማወቃችንን እውቀት ብለን ልንደመድም እንችላለን።
አለማወቅ ማወቅ በራሱ ማወቅ ነው። ስለዚህ አለማወቅ የሚባል ነገር የለም ማለት ነው።
አለማወቄን ካወቅኩ
አለማወቅን ካወቅ አለማወቅ የሚባል ነገር
ምሉ ባልሆንም ቢያንስ የማላውቀውን ትልቅ ነገር በማወቄ የማላውቀው ምን አለማወቄ ማወቄ እውቀት ነው።
በራሱ እውቀት ነው ነው የሚለው። በጣም ጥሩ። እስኪ ስለ ራስህ የሆነው ነገር በለንና ስንት መጽሐፍቶች አሉ? በምንድን ነው አሁን እየተዳደርክ ያለው? ወደ መጽሐፍ በኋላ እንመለሳለን።
እኔ ተወልጄ ያደግኩት አርባ ምንጭ ከተማ ነው። እስከ 12ኛ ክፍልም attend ያደረግኩት እዛው ነው። ከዛ አዲስ አበባ ዩኒቨርሲቲን join አደረግኩኝ። የመጀመሪያ ዲግሪ በ accounting እና ፋይናንስ ነው የተማርኩት። በመቀጠል በ business administration በሁለተኛ ዲግሪ አለኝ። እንደ ህይወት ምሻው የእንጀራና የነፍስ ጥሪ ብዬ ልለያየውና በእንጀራ ስራ ወይም መተዳደሪያ ልንለው እንችላለን። በባንክ አካባቢ ነው የምሰራው፣ እዛ ላይ ነው ያለሁት። በመጽሐፍ በኩል ደግሞ ዛሬ ቅዳሜ አይደለም የመጀመሪያ መጽሐፌ ነው የታተመ ማለት ነው።
ሁለት መጽሐፍ
በመቀጠል ደግሞ አሁን በቅርብ የወጣ ትናንት እመጣለሁ የተሰኘ መጽሐፍ አለ። እሱ፣ እሷ እንዲሁም እርሱ በሚባሉ character ኦች እዚህ ጋር የተጀመረው የሀሳብ ጨዋታ አንድ level ከፍ ብሏል ብዬ አስባለሁ።
ተመሳሳይ experimental
Subconscious mind ላይ ሊኖር የሚችል ሌላ subconscious mind ቢኖር ምን ሊያወራ ይችላል አይነት ሀሳብ ያዘለ በቅርብ ለንባብ የበቃ ትናንት እመጣለሁ የተሰኘ ሁለተኛ መጽሐፍ አለኝ።
በጣም ጥሩ። እስኪ አንድ ታሪክ ደግሞ አንብብልና ደግሞ ሌላ እንቀጥላለን።
ገጽ 11 ላይ የሚገኘውን አንድ አጭር ታሪክ አነብላችኋለሁ። ህልሙ እውን ይሆናል። ለማነቃቂያ የሚናገር ንግግር አይደለም። ከሕፃንነቱ ጀምሮ ሌሊት በህልሙ የሚመለከተው ነገር በሙሉ እውን ይሆናል። በ8 ዓመቱ ህልም ተመለከተ። ምክንያቱን ወይም መንስኤውን ሊመለከተው ወይም በግልጽ ሊረዳው ባልቻለ ሁኔታ ወንድሙ ላይ አደጋ ሲደርስ ተመለከተ። በህልሙ የተመለከተውን ወንድሙን ጨምሮ ለመላው ቤተሰቡ በግልጽ ተናገረ። ህልሙ ይፈጸም ዘንድ ሁሉም ያውቃልና ተደናገጡ። መደናገጥ መፍትሄ አይሆን ዘንድ በመረዳት በፍጥነት አደጋውን ሊያስቀሩ የሚችሉበትን ዘዴ በመዘየር ተጠመዱ። ብዙ ሀሳብ ተሰነዘረ። ላልተወሰነ ጊዜ ልጃቸውን ገጠር ወደሚገኙ ዘመዶቻቸው መላክ፣ ለተወሰነ ጊዜ ወንድማቸው ከቤት ሳይወጣ ተሸሽጎ ይቆይ ዘንድ ማሳመን፣ ጓደኛቸው ላይ ምንም እንደማይፈጠር በማመን ከዘውትር እንቅስቃሴው ምንም አይነት ለውጥ እንዳያደርግ ማስጠንቀቅ የተወሰኑት ነበሩ። የተሻለውም መረጠ። በወላጆቹ ሀሳብ በመስማማት ገጠር ሄዶ ለመክረም ወሰነ። ከሳምንታት በኋላ አደጋ ደርሶበት ወደ ከተማ ተመለሰ። ቤት ውስጥ መቀመጥ የሰለቸውና ፈረስ ግልቢያ ለመለማመድ በማሰብ መስኩን የደፈረው ወጣት ከፈረስ ወድቆ አደጋ ደረሰበት። ለሕይወቱ አስጊ አልነበረምና ከጥቂት ጊዜ ሕክምና በኋላ በማገገም ወደ ቤቱ ተመለሰ። ከቤት አይወጣ ዘንድ ሀሳብ አቅርበው የነበሩ ወንድሞቹ፣ ከዘውትር እንቅስቃሴ የተለየ ነገር አይከውን ዘንድ የመከሩት ጓደኞቹ ምክራችንን ሰምተህ ቢሆን ኖሮ ብለው አሉ። ህልሙ እውን ይሆናል። ለማነቃቂያ የሚነገር አነጋገር አይደለም። ከልጅነቱ ጀምሮ ሌሊት በህልሙ የሚመለከተው ነገር በሙሉ እውን ይሆናል። በ19 ዓመቱ ህልም ተመለከተ። ማንነቱን ሊለየው ባልቻለው ሰው አማካኝነት የጎረቤታቸው ሴት ልጅ ስትደፈር ተመለከተ። በህልሙ የተመለከተውን ለጎረቤቶቹ በግልጽ ተናገረ። ህልሙ ይፈጸም ዘንድ ሁሉም ያውቃልና ተደናገጡ። መደናገጥ መፍትሄ ይሆን ዘንድ በመረዳት በፍጥነት ልጅቷን ከጥቃት ሊከላከሉ የሚችሉበትን መንገድ በማሰናዳት ተጠመዱ። ብዙ ሀሳብ ተሰነዘረ። ላልተወሰነ ጊዜ ልጃቸው ከቤት እንዳትወጣ ማድረግ፣ እህታቸውን በሄደችበት እየተከተሉ የሚጠብቁ ጠባቂዎችን መቅጠር፣ ደህንነቷ ይጠበቅ ዘንድ ወንድሟ ዘንድ እንድትሄድ ከሀገር እንድትወጣ ማሳመን የተወሰኑት ነበሩ።
የተሻለውን መረጡላት። በሄደችበት እየተከተሉ የሚጠብቋት ጠባቂዎች ተቀጠሩላት። ከቀናት በኋላ ተደፈረች። ሕክምናዋን ተከታትላ ወደ ቤቷ ስትመለስ እሷን የደፈሩ ጠባቂዎቿ ተለቃቅመው ወደ እስር ተወረወሩ። ከቤት እንዳትወጣ አድርገናት ቢሆን ኖሮ፣ ከሀገር አስወጥተናት ቢሆን ኖሮ ብለዋሉ። ህልሙ እውን ይሆናል። ለማነቃቂያ የሚነገር አነጋገር አይደለም። ከወጣትነቱ ጀምሮ ሌሊት በህልሙ የሚመለከተው ነገር በሙሉ እውን ይሆናል። በ26 ዓመቱ ህልም ተመለከተ። ክስተቱን ሊገነዘብ ባልቻለበት ሁኔታ ወላጅ አባቱ አርፈው ተመለከተ። በህልሙ የተመለከተውን ወላጅ አባቱን ጨምሮ ለመላው ቤተሰቡ በግልጽ ተናገረ። ህልሙ ይፈጸም ዘንድ ሁሉም ያውቃልና ተደናገጡ። ከድንጋጤያቸው ጋር እየታገሉ የመፍትሄ ሀሳባቸውን መሰንዘር ጀመሩ። ብዙ ሀሳብ ተሰነዘረ። ላልተወሰነ ጊዜ ቤት ውስጥ ተሸሽጎ መቆየት፣ ከሀገር ውጭ ወደሚገኙ ዘመዶቻቸው ዘንድ መላክ፣ ምንም እንደማይፈጠር በማመን የተለየ እንቅስቃሴ ሳያደርጉ ባሉበት መቆየት የተወሰኑት ነበሩ። የተሻለውን መረጡ። ከሀገር ውጭ ሄደው ይቆዩ ዘንድ ተወሰነ። በማግስቱ ቤታቸው ሀዘን ይገባ፣ ህልፈታቸው ይሰማ ዘንድ ግድ ሆነ። ውጭ ሀገር የሄዱ ዘንድ የተሳፈሩበት የሰማይ ጋሪ ተከስክሶ ህይወታቸው አለፈ። ምን ነው ቤታቸው ተሸሽጎ ቢቆዩ ኖሮ፣ ምን ነው የተለየ እንቅስቃሴ አድርገው ባይሆን ኖሮ ብለው አሉ። ህልሙ እውን ይሆናል። ለማነቃቂያ የሚነገር አነጋገር አይደለም። ከጎልማሳነቱ ጀምሮ ሌሊት በህልሙ የሚመለከተው ነገር በሙሉ እውን ይሆናል። በ44 ዓመቱ ህልም ተመለከተ። ሁኔታውን ሊረዳ ባልቻለበት ሁኔታ አብሮ አደግ ጓደኛው ወደ እስር ሲወርድ ተመለከተ። የተመለከተውን ለጓደኛው በግልጽ ይነግረው ዘንድ ወሰነ። ተገናኙ። ስለ አንተ መጥፎ ህልም አየሁ ብሎ አለው። ጓደኛው የህልሙን ምንነት ከማድመጡ በፊት በሀሳብ ተዋጠ። በፍርሃት ይንቀጠቀጥ ጀመር። በልጅነታቸው የዚሁ የጓደኛው ወንድም የደረሰበትን፣ ከዓመታት በፊት በጎረቤታቸው ልጅ ላይ የተከሰተውን አሳዛኝና መጥፎ አጋጣሚ፣ በኋላም በገዛ ጓደኛው አባት ላይ የሆነውን አንድ በአንድ አስታወሰ። ክስተቶቹ የተፈጠሩበትን ሁኔታ አጤነ። ህልም ተነገራቸው። የተነገራቸው መጥፎ ዕድል ለማስቀረት ይጠቅማል ያሉትን አደረጉ። መፍትሄ ያሉት የህልሙ ማስፈጸሚያ ሆነ። ለሁሉም አብሮ አደግ ጓደኛውን ተጠያቂ አደረገ። ህልሙን ሊነግረው ቀጠለ። ለምን እንደሆነ ምክንያቱም ባልተረዳሁበት ሁኔታ አቋረጠው። ከሰው ስህተት ሊማር ወሰነ። ጓደኛው ስለተመለከተው ህልም በማውራት ላይ ሳለ ጭንቅላቱን በጠርሙስ መታው። በተቀመጠበት ከፍተኛ መጠን ያለው ደም ከራሱ ላይ ፈሰሰ። በዝግታ ከተቀመጠበት ወንበር ተንሸራቶ መሬት ወደቀ። ጓደኛው ክፉኛ ደነገጠ። አብሮ አደግ ጓደኛውን በድንገት በመግደሉ ክፉኛ ደነገጠ። የገዛ ጓደኛውን በጭካኔ በመግደል ወንጀል ተከሶ ወደ እስር ወረደ ይላል
ህልም እውን ይሆናል።
አለ። እንግዲህ
ህልም በጣም የሚገርም አብሳላት የሚለውን ፊልም አይተዋል? ምናልባት ከእንግሊዝኛ ላይ translate ተደርጎ የተሰራ ሰለሞን ቦጋለ የሚተውንበት ፊልም፣ እዛ ጋር በህልሙ ያየው ነገር በሙሉ እውነት ይሆናል እና በህልሙ ዛሬ ያየው ነገር ነገ እውነት ሆኖ ያገኘዋል። እና አብሳላትን ለማዳን መጨረሻ ላይ የሚሄድበት መንገድ አለ ምናምንና አደማደም በጣም በሚገርም አጻጻፍ በሚገርም ትረካ ሄደበት
አዎ፣ ህልሙ እውን አይሆን ዘንድ ህልሙ እውን ስለመሆኑን ጓደኛው በማወቁ እንዳይነግረው ህልሙን ባያውቅም እውነት ሆነ ነው።
በማወቁ እንዳይሆን ነበር የገደለው፣ እውነት ሆነ መልሶ ምናምን የዚህ አይነት ፍሰት አለበት። በጣም የሚገርም ታሪክ በሚገርም አጻጻፍ ስልት ነው ሁሉም ታሪኮች። ይሄ ብቻ ሳይሆን እዚህ ጋር ምን ያህል ታሪኮች ናቸው ግን?
በ Random Thought ደረጃ ወደ 80 ምናምን ይሆናሉ። አጫጭር ታሪኮች ከ20 በላይ
ተደምሮ ወደ 100 ምናምን ማለት ናቸው።
ይሆናል።
በጣም ጥሩ። እሺ፣ የህይወት ግቧ አንድ ነው፣ ደስተኛ ሆኖ መኖር ብለህ የገለጽክበት አንድ መንገድ አለ። አንድ I think ገጹን ረስቼዋለሁ። የህይወት ግቧ አንድ ነው፣ ደስተኛ ሆኖ መኖር ይልና እሱ ግን ደስታን ይታደል አልታደለም፣ ምናልባት ደስታን ሲያሳድድ ደስታን እያባረረ ይሆናል፣ ደስታን ትመጣ ዘንድ ይተዋት የተገባ ሆኖ ይሆናል ብላል። ደስታን ማሳደድ ደስታን ሊያባርር ይችላል ወይ? ወይስ ደስታ እስካልሄዱባት ራሷ ልትመጣ ትችላለች?
ምናልባት እዚህ ጋር የተገለጸው ደስታን እንደ journey እንጂ destination አይደለችም፣ የምንጓዝበት ሂደት ጉዞ እንጂ መዳረሻ አይደለችም ከሚል ሀሳብ የተነሳ ነው። ለምሳሌ ቅድም ካነሳነው ሀሳብ ጋር የተቀራረበ ነገር አለው። ደስታ የእሱ እንድትሆን አጥብቆ ከመፈለጉ ከመሻቱ፣ ደስታ እንድትመጣለት ከመፈለጉ የተነሳ ደስታን እየተከተለ እያባረረ ምናልባት የደስታ ምንጭ ሊሆኑ ይችላሉ ብሎ ያሰባቸው ነገሮች ደስታውን ይነጥቁት ዘንድ ያደርጉት ሆኖ ሊሆን ይችላል። ለምሳሌ አንድ የቡዲዝም ውስጥ የሚገኝ የዜን አስተምህሮት ላይ የምትጠቀስ ታሪክ አለች። አንድ ሰው ወደ ዜኖች monastery ይሄድና እዛ ደስታን ሽቶ ነው እዛ የሄደውና እዛ መኖር እንደሚፈልግ ይናገራል። ችግር የለውም ብለው ያስገቡታል እና አንድ ክፍል ይሰጠዋል። ነገር ግን ከ10 ዓመት ቆይታ በኋላ የተሰጠው የሙከራ ጊዜ ነው፣ ቋሚ ነዋሪ አይደለም። ከ10 ዓመት በኋላ ይመጣና አንድ አረፍተ ነገር ብቻ እንዲናገር ፍቃድ ይሰጠዋል። በመሆኑም ይሄድና 10 ዓመት ሙሉ ይኖራል ብቻውን በአርምሞ ማለት ነው። ከ10 ዓመት በኋላ ሲመጣ ተናገር ሲባል የተናገረው ነገር ምግቡ በፍጹም አልተስማማኝም የሚል ነበር። ስለዚህ ምግቡ ተቀየረለትና ድጋሚ 10 ዓመት የሙከራ ጊዜ ተሰጥቶት ይሄዳል ማለት ነው። ከ10 ዓመት በኋላ ተመልሶ ሲመጣ ብርዱን አልቻልኩትም ነበር መልሱ። ልብስ ተሰጥቶት ይሄዳል። በሶስተኛው 10 ዓመት መጨረሻ ላይ ሲመጣ የመለሰው መልስ የተኛውበት አልጋ የሚመች አልነበረም ነው። በ30 ዓመቱ ቆይታ ከስጋዊ ፍላጎቱ አልወጣም ማለት ነው። ነፍሱን ሊያስደስት የሚችል ሀሴትን ትቀርበው ዘንድ ሊያደርግ የሚችልን ነገር ሊረዳ አልቻለም ነበር ማለት ነው። በዚህም ያሰናብቱታል። የደስታ ፍለጋው የ30 ዓመት ስቃይን ይዞበት መጣ ማለት ነው።
ስለዚህ
ደስታን ማሳደድ ደስታን ሊያባረር በደንብ ይችላል፣ በደንብ ይችላል።
በደንብ ይችላል። እሺ፣ በጣም ጥሩ። የማጠቃለያ ሀሳብ የምትለን ነገር ካለ እሱን ውሰድና አንድ ከመጽሐፎች ውስጥ አጠር ያለች ታሪክ አንብበን እንለያያለን።
እሺ እንግዲህ የጥሩ ቆይታ ነበረን። በጣም ደስተኛ ነኝ። መጽሐፉን ሁለቱንም መጽሐፎች አንባቢዎች ቀሪውን ደግሞ ተመልክተው የራሳቸውን ሀሳብ እንዲወስዱበት እጋብዛለሁ። አንተንም ስለጋበዝከኝ አመሰግናለሁ። ከመጽሐፍ ህትመትና ስርጭት ጋር በተገናኘ ሮማን ተወልደ ብርሃን ሮሚን ማመስገን ፈልጋለሁ። ጃፈር ሺፋን አመሰግናለሁ። እንዲሁም መጽሐፉ በተለይ የመጀመሪያው እትም እንደወጣ እኛ ለሲስተሙም አዲስ ነበርንና አብሮኝ በስርጭቱን በደንብ ያግዘኝ የነበረው ጓደኛዬን ነብዩንም ማመስገን እፈልጋለሁ።
እሺ፣ በጣም አመሰግናለሁ።
እናንተንም አመሰግናለሁ።
ደራሲ ናትናኤል ቀረአለም ስልክ ጥሪያችንን አክብረህ ለጥያቄዎቻችን መልስ ለመስጠት እዚህ ስቱዲዮ ድረስ ስለተገኘ በእኔና በተመልካቾቻችን ስም በጣም አመሰግናለሁ።
እኔም አመሰግናለሁ።
የመሰነባበቻ አንድ ታሪክ እናነባለን።
እሺ ደስ ይለኛል። ገጽ 200 ላይ የሚገኝ አንድ ታሪክ ነው። ለእሷ ብሎ እንጂ አምኖበት አልሄደም። ለእሷ ብሎ እንጂ አምኖበት እንዳልሄደ ታውቃለች። ከመዳፍ አንባቢዋ ሴት ፊት ለፊት ተቀመጡ። ገንዘብ ለማግኘት በሚል የሚደረጉ ማታለሎች ያናድዱታል። የወደፊት ሚስቱ ለመዳፍ አንባቢዋ በቅርቡ ሊጋቡ እንደሆነ ነግራት የእንኳን ደስ ያላችሁ ምላሽ ተቀበለች። መጻኢ ሕይወቷን ትናፍቅ ሆናለች። ከፍቅሯ ስትጣመር መኖር ትጀምር እንደሆነች አምናለች። የህይወት መንገድሽ መዛነፍ ሊያጋጥመው ይችላል። መዳፍ አንባቢዋ የሙሽሪትን እጅ ይዛ ስትመለከት ቆይታ ተናገረች። እሱ ፈገግ አለ። ምን ነው አለችው መዳፍ አንባቢዋ። አይ ምንም፣ ፈገግታ ሳይለየው መለሰ። መዳፍ አንባቢዋ የሙሽሪትን መዳፍ መመልከት ቀጠለች። ከሀዘን በኋላ በደስታ ታብቢያለሽ። ይህኔ ሳቅ። ሙሽሪት በንዴት ተመለከተችው። ይህንን እኮ እኔም ብታስነብቢኝ እነግርሽ ነበር። ከፈገግታው አልተፋታ። እጅህን ስጠኝ አለች መዳፍ አንባቢዋ ተረጋግታ። እኔን ደግሞ ከደስታ በኋላ ሀዘን ይገጥምሃል ልትይኝ ነው? አሾፈ። እባክህ እጅህን ስጠኝ ደግማ ጠየቀችው። በምን ቸገረኝ እጁን ዘረጋላት። መዳፍ አንባቢዋ መዳፉን ስትመለከት ቆይታ ፊቷን አጠቆረች። ሙሽሪት ተደናገጠች። እሱ ገጹ እንደፈካ ነው። መናገር ጀመረች። የሙሽሪት የህይወት መንገድ ስለምን መዛነፍ እንደሚገጥመው አሁን ተረዳሁ። ስለምን ይሆን ጠየቀ። የሰርግህ ዕለት በህይወት እጅግ ደስተኛ የምትሆንበት ቀን እንዴት ተገለጠልሽ? በሰርጌ ቀን እንደምደሰት አላገጠ። ያቋረጠችውን ቀጠለች። የሰርግህ ዕለት በህይወት እጅግ ደስተኛ የምትሆንበት ቀን ቢሆንም በእንጥልጥል ተወችው። ቢሆንም ምን? ሙሽሪት ጠየቀች። ቢሆንም የመጨረሻ ቀንህም ጭምር ነው። ማለት ህይወትህ የምታበቃበት ቀን ነው። በሰርግ ምሽት ትሞታለህ። ማደናበሩ አልሆን ሲልሽ ማሟረት ጀመርሽ? በስጨት አለ። ሙሽሪት በቀላሉ ሊለቃት በማይችል ድንጋጤ ተውጣለች። ምን ይሆን የሚገለኝ? ጠየቀ። ምን ሳይሆን ማን የሚለው ነው ተገቢ ጥያቄ ሊሆን የሚችለው፣ አረመችው። ማን ይሆን የሚገድለኝ? ታረመ። የሚያስገርመው እሱ ነው። ህይወትህን የምታጣው ደስተኛ ለመሆን ምክንያት በምትሆን በገዛ ባለቤትህ እጅ ነው። ፈገግ አለ። ሙሽሪት ከድንጋጤ በባሰ ድንጋጤ ውስጥ ወደቀች። የተናገረችውን አምነሻት ባልሆነ። ከመዳፍ አንባቢዋ ቤት ከወጡ በኋላ ለረጅም ደቂቃዎች በትካዜ መዋጧን ተመልክቶ ተናገረ። መልሷ ዝምታ ነበር። ስለ ፍርሃቷ ታስረዳው ቃል ታወጣ አላስፈለጋትም። ስጋቷን ይረዳ ቃል ይሰማ አላስፈለገውም። በማያስጨንቅ ነገር አትጨነቅ ዘንድ ሊያሳምናት ብዙ ደከመ። ባታምንበትም ፈገግ አለችለት። ምንም እንዳይፈጠር እንዳመነች ታሳምነው ፈገግ አለች። ውስጧ ያለው ፍርሃት ከልቧ የሰረጸው ስጋት ተመቻችቶ ሲደላደል ተሰማት። ደረሰች። የሚሞሸሩባት ቀን ደረሰች።
ደስተኛ በሚሆንበት ቀን ደስ ተሰኘ። ጋብቻቸው በአማረ ሁኔታ ተጠናቆ ከማደሪያቸው ከተሙ። ሙሽሪት ስጋቷ በትንሹም ቢሆን የቀነሰላት መስላለች። ቀኑን በድል ታጠናቀቅ ዘንድ የጥቂት ሰዓታት ዕድሜ ብቻ ቀርቷታል። ስጋቷ በከንቱ ይሆን ታምንሽታለች። ነይ እንጂ። መታጠቢያ ቤት ገብታ ያደፈጠች ሚስቱን ተጠራ። መጣ መለሰች። ከቆይታ በኋላ ከመታጠቢያ ቤት ወጣች። ቀኑ ሙሉ በድግሳቸው ታዳሚዎቻቸውን ሲያንበሸብሹ እሷ እህል በአፏ አላደረገችም ነበር። ከመታጠቢያ ቤት ስትወጣ ቀደም ብሎ ያዘዙት ፓስታ ከመመገቢያው ጠረጴዛ ተቀምጦ ነበር። ሰው በሰርጉ ቀን ፓስታ ይበላል? በሀሳብ እንደተዋጠች ጎረሰች። ከእህሉ ጋር ታላመጠው የነበረው ሀሳብ በቀላሉ ይዋጥላት አልሆነም። አረ እንብላ ይባላል፣ ሙሽራው ተናገረ። ፈገግ አለች። ፈገግታዋ ከገጿ ሳይጠፋ በሹካ የተጠቀለለውን ፓስታ ልታጎርሰው ወደ ተቀመጠበት አመራች። ከመታጠቢያ ቤት በእርጥብ እግሯ ጫማ ሳትጫማ የወጣችው ሙሽሪት ወለሉ አንሸራቷት በተቀመጠበት ወደቀችበት። ጊዜያት አልፈውም ከአእምሯ አልፋቅ ያለው ትውስታ ሌሊት ከእንቅልፏ ያባንናታል። በሰርጉ ቀን አንገቱን በሹካ ተወግቶ በደም የተደፈቀ የባሏ ምስል ከህሊናዋ አይጠፋ ሆናለች። ሐዘን አቅሏን ሊያስታት ሲጥር ወደፊት ትጓዝ ዘንድ የሚያበረታት ከሐዘን በኋላ በደስታ ታብቢያለሽ የሚል የመዳፍ አንባቢዋ ቃል ነበር። ይህ ይፈጸም ዘንድ ታምናለችና በደስታ ታብብ ዘንድ በሐዘን ትጠብቃለች።
አመሰግናለሁ። ውድ ተመልካቾቻችን፣ የዛሬ ፕሮግራማችን በዛሬ ቅዳሜ አይደለም በሚለው መጽሐፍ ዙሪያ ከደራሲ ናትናኤል ቀረአለም ጋር ያደረግነው ውይይትን ይመስላል። በሚቀጥለው ሳምንት በሌላ መጽሐፍ በሌላ ደራሲ እስከምንገናኝ ቸር ሰንብቱ።